ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንደዛውም ደግሞ ቪዲዮ እስከ መጨረሻ አይታችሁ comment፣ አስተያየት እንድሰጡኝ እላለሁ ማለት ነው። ውድ ቤተሰቦቼ ለድምጽ ጥራትና ለአንዳንድ ነገር ጥራት በጣም ይቅርታ ማለት ነው። ወደ መጣውበት ቪዲዮ ሲሄድ ለምን መጣው መሰላችሁ? ዛሬ ለጸጉር ፍቱን የሆነ እኔን የተስማማኝ፣ ጸጉሬ በጣም ሳስቶ ነበረ፣ ጸጉሬ በጣም ተሰባብሮ ነበረ፣ በጣም ተጎድቶ ነበረ እና ለጸጉሬ የተመቸኝን እንደዛውም ደግሞ በስራ ብዛት በአንዳንድ ነገር ጸጉራቸውን መንከባከብ የማትችሉ እህቶቼ ጸጉራችሁ የተሰባበረ ከፊት ደግሞ የሸሸ ለሱ አንዳንድ መላ ስላለው እኔም ስለተመቸኝ ይዤላችሁ መጣው ማለት ነው። ይሄ ማለት ደግሞ አንዴ ብቻ ተጠቅመን የምናቆመው ሳይሆን ለ15 ቀን ለወር ከተስማማችሁ ብትቀጥሉ እስከ መጨረሻ ነው እንጂ በአንድ ወር ውስጥ በ2 ወር ውስጥ ወይ ደግሞ በ15 ቀን ወይ ደግሞ በአንድ ቀን ለውጥ አለው ብዬ አልዋሻችሁም። ደጋግማችሁ ስትጠቀሙ ለውጥ አለው ማለት ነው። ውድ ቤተሰቦቼ እዚህ ጋር ግብአቶቹን አዘጋጅቻለሁ። እዚህ ጋር ሩዝ፣ የታጠበ ሩዝ ነው ያዘጋጀው። ተታጥቦ ነው የማስቀምጠው። ብዙ ጊዜ ፀሐይ ላይ አድርቄ ያስቀምጣለሁ ማለት ነው። እዚህ ጋር ደግሞ ورق عنب ነው፣ ورق عنب አላልኩም፣ ወረቃ ነው ምንድን ነው የሚሉት ብቻ አላውቅም። በአረቦቹ አረብ ሀገር ያላችሁ፣ በእኛ ባህርዛፍ ይመስለኛል። አረብ ሀገር ያላችሁ እህቶቼ ታውቃላችሁ። እዚህ ጋር ደግሞ ሚስማር ቁርፉድ ማለት ነው። በኢትዮጵያ አጠራር ቁርፉድ ነው። እዚህ ጋር ደግሞ ስጋ መጥበሻ፣ ስጋ መጥበሻ ማታውቁ ቤተሰቦቼ የላችሁ ብዬ አላስብም። ይሄንን ግብአቶች አንድ ላይ ነው የምንጠቀመው ማለት ነው። ምክንያቱም ከዚህም የምናገኘውን ጥቅም ታውቃላችሁ፣ ከዚህ የሚገኘውን ጥቅም ታውቃላችሁ፣ ከቁርንፉድም የሚገኘውን ጥቅም ታውቃላችሁ፣ ከስጋ መጥበሻ ብዙ ጥቅሞች አሉት ማለት ነው። እንዲህ ስላችሁ ገብታችሁ search አድርጋችሁ ማየት ትችላላችሁ። ምክንያቱም እኔ ስላልኩ ብቻ ቆዳችሁ ላይ ተጠቀሙ ብዬ አልልም ማለት ነው። ብዙ ጊዜ ቆዳችሁ ላይ ተጠቅማችሁ አንዳንዴ ቆዳችሁን የሚያሳክካችሁ ሰዎች ሊኖር ይችላል። እናንተ ደግሞ ገብታችሁ search አይታችሁ እንዴት መጠቀም እንዳለባችሁ እንዴት እንደሆነ ማየት ትችላላችሁ እላችኋለሁ ውድ ቤተሰቦቼ። ከዚህ በመቀጠል ይኸው ይሄንን ግብአቶች እንዲህ አንድ ላይ ነው የምደባልቀው እኔ። እዚህ ጋር ደግሞ ውሃዬን አዘጋጅቻለሁ። እናንተ መበቃችኋል። እኔ ለብቻዬ ስለሆነ አንድ ብርጭቆ በቂ ነው። አንድ ሙሉ ብርጭቆ ውሃ እዚህ ውስጥ ጨምራለሁ። ከጨመርኩ በኋላ ወደ ጋዜ ሲሄድ ጋዜን በደንብ ጋዙን ለሰስ አድርጌ ነው የማንተከተከው ማለት ነው። አንተክትኬ በጣም መልኩን ቀይሮ ያማረ የሰመረ ሆኖ ነው የሚመጣ። ግን ይሄንን ነገር ስንጠቀም ምን ማድረግ እንዳለብን ታውቃላችሁ? መጀመሪያ ጸጉራችንን ቅባት መቀባት አለብን። ቅባት ከተቀባን በኋላ ነው የዚህን ውሃ መርጨት ያለብን። ምክንያቱም ለእኛ ቆዳ ለእኛ ጸጉር ደረቅ ስለሆነ ጸጉራችን ጭብርር ስለሚል ቅባት ተቀብተን ይሄንን ስንጠቀም በጣም በአጭር ጊዜ ውስጥ ለውጥ እናይበታለን። አንዳንዴ ዝም ብለን ይሄንን ብቻ ረጭተን የምንተው ከሆነ ጸጉራችንም ድርቅ ይላል። ሲቀጥል ደግሞ ቆዳችንም ያሳክከናል። እኔም ስለደረሰብኝ ነውና ስለዚህ ከስር ቅባታችን ተቀብተን ጭቃ ቅባት ያላችሁ ቅባት ማለት ነው። ቅባት ተቀብታችሁ በሱ ላይ ጸጉራችሁን እርጭት ስታረጉ በጣም ለጸጉራችሁ ጸጉራችሁ ይፋፋል። ይሄ ውዶቼ አንተክትኬ ወጥቶልኛል ማለት ነው። ይኸው ግብአቶቼ ቅድም ያሳየኋችሁ ግብአቶቼ እንዲህ በሚመስል ሁኔታ አውጥቼዋለሁ። ለማጥለል ስለማይመቸኝ ግን እንደምንም ሞክር። አይ ምንም አልልም፣ ምንም አልልም ማለት ነው። ይኸው እንዲህ አድርጌ አጠላለው። ሽታው እንዴት ደስ እንደምል ማለት ነው። የምሬ ነው የምላችሁ። ይሄንን ጸጉራችሁን እንዳልኳችሁ ከተጠቀማችሁ አጠቃቀሙን ደግሞ አሳያችኋለሁ እንዴት ፍቱ እንደሆነ እዩ ውፍረቱን ራሱ።
ጭቃ ቅባቴን ከተቀባው በኋላ እንዲህ እንደምታዩ እናንተ ባላችሁ፣ እኔ ሰው ባለው አይደለም እንትን የምለው፣ እኔ ደግሞ ባለኝ ይኸው ፀጉሬ እንዲህ ውስጥ ውስጡ እና እንደዛ ካደረጋችሁ ደግሞ ፀጉራችሁ ሙሉ ፀጉራችሁ ብዛቱን ታላችሁ። ከዛ በኋላ እኔ ፀጉሬ ሳስቶ ነበር፣ ብዙ ጊዜ እንትን ነበር፣ ስተሻወር እጠቀም ነበር። ፀጉሬ ብዛት ስላለውም ሲያስቸግረኝ በፊት በብዛት እጠቀመው ነበር። ከዛ ፀጉሬ ሙልጭ ብሎ ወጣ ከሙቀቱ ጋራ ማለት ነው። ከዛ ይሄንን ደጋግሜ ለአንድ ወር ስጠቀም ጥቅሙን አገኘው ማለት ነው። አንድ ወር ብቻ ተጠቅማችሁ አቁሙ አልልም። እናንተ መቀጠል ትችላላችሁ። ምክንያቱም በአንድ ግፋ ብል በ2 ሳምንት ምናምን ብዬ አልሰክሳችሁም። ምክንያቱም በአንድ ወር ውስጥ እስከ 2 ወር እስከ 3 ወር ከተጠቀማችሁ ለውጡን ታያላችሁ ማለት ነው። በአንድ ወር ውስጥ በተወሰነ በ15 ቀን ውስጥ ራሱ ለውጥ ማየት ትችላላችሁ። ይህንን በሚመስል ሁኔታ ጸጉራችሁ ማሳጅ ስታደርጉ እንዴት ደስ እንደሚል ግን ማሳስባችሁ፣ በጣም ማሳስባችሁ ምን እንደሆነ ታውቃላችሁ? መጀመሪያ ቅባት ተቀቡ። ጭቃም ሆነ ፈሳሽም ሆነ ጸጉራችሁን ቅባት ተቀቡ መጀመሪያ ማለት ነው። ካለበለዛ ግን ጸጉራችሁ በጣም አስቸጋሪ ነው። እኔ ጸጉሬ ካለዚህ ሌላ ማበጠሪያ አይገባውም ማለት ነው። ለዚህ ነው ውዶቼ ትንሽ ጉንፋን ነገር ይዞኛል። በድምጽ ጥራት ይቅርታ ጠይቃለሁ። ጸጉራችሁን ሁለት ቦታ ታካፍሉና እንዲህ ከስር ነው የሚጀምሩ። አትታገሉትም። ራሱን በራሱ ራሱ ይበጠራል ማለት ነው። ቅባት ካለ ግን ቅባት ከሌለው እንዳታስቡ። በተለይ ከርዳዳ ጸጉር እንደኔ ያላችሁ ቤተሰብ እንዳታስቡ ማለት ነው። ያው አሁን ራሱ ጭቃ ተቀብቶ አሁን በጣም ያስቸግራል ጸጉሬ። ከምንም በላይ ይሄ ለሚሳሳ ጸጉር ይጠቅማል፣ ለዛላው ይጠቅማል። ማልማሉ ለሚበጣጠሰው ጸጉር በጣም ጠቃሚ ነው ውዶቼ፣ በጣም ተጠቀሙበት። እውነት በተለይ አረብ ሀገር ያለነው ልጆች ለስራ እንጂ ለራሳችን ጊዜ ስለማንሰጥ ጊዜ ስጡ። ከጊዜ በላይ ምንም ነገር የለም። አሁን ጸጉሬን ይኸው በቅርበት ካሳየኋችሁ ከውስጥ የተበጣጠሰ ነገር የለም። ራሴን በራሴ ቪዲዮ ስለምቀርጽ ስለማይመቸኝ ነው። ምንም የተበጣጠሰ ነገር የለውም ጸጉሬ ከውስጥ። በፊት ግን በጣም ልቅ ብሎ ስስት ብሎ ነበር። አሁን ግን መንከባከብ ስጀምረው ጸጉሬ የድሮ ጸጉሬ እየተመለሰ ነው። እኔ ግን ይሄ ጸጉሬ ስስት ያለብኝ አንደኛ በማበጠሪያ በጣም አበጥራለሁ። ስቀጥል ደግሞ እንትን ቀለም ተቀብቼ ነበረ በመሀል ማለት ነው በሆነ ሰዓት እና ቀለሙ ነው እንትን ያለኝ። ይቅርታ ስልክ ገባብኝ፣ በጣም ይቅርታ ይደረግልኝ እና ይሄንን ይመስላል ውዶቼ። ይሄ ውዶቼ በማስልክ ገብቶብኝ ነው ያቋረጥኩት። ይኸው ይሄንን በሚመስል ሁኔታ እንትን ብያለሁ። ሁለት ቦታ ተሰርቻለሁ። ማታ ማታ ስተኛ በ2 ቀንም በ3 ቀንም ሆነ በሁለት በሁለት ቀን ነው። ከቻላችሁ ደግሞ በየቀኑ መጠቀም። ጸጉራችሁን እንዲህ ተንከባክባችሁ ከመተኛታችሁ በፊት ሁለት ቦታ ጎንጉናችሁ ከፈለጋችሁ ሶስት ቦታ መብታችሁ ነው። እኔ ግን እንደሚመቸኝ ነው የማደርገው። Really የማደርገውን ነገር ነው የምነግራችሁ። ይህንን ይመስላል። ከዚህ ሁሉ የወጣ ጸጉር ይሄ ነው። ወደዳችሁም ጠላችሁ እቺ ነች የወጣችሁ። በፊት ግን እንዲሁ ነበር በሽክም የምወጣ ከጸጉሬ ውስጥ እና ተጠቀሙበት ማለት ነው። ምክንያቱም እኔ የጠቀመኝን አንድ ሰውም ሁለት ሰውም ብትጠቀሙበት ደስ ነው የምለኝ። እዚህ ጋርም ግንባሬ ብዙ እኔ ሻሽ አላስርም። በነገራችን ላይ ብዙ ጊዜ ወደኋላ ስለማስይዝ ፀጉሬ እየሸሸ ነው ማለት ነው። እንዳይሸሸ ሁሌ እንዲህ መጠቀም አለብን፣ ፏፈሽ ማለት አለብን እላችኋለሁ ውዶቼ። ይሄንን ይመስላል። አሁን መኝታ ሰዓቴ ስለሆነ ፀጉሬን እንዲህ ጎንጉኛለሁ። በደንብ ውጥር አድርገን ባናስይዝም እንዲህ እናስይዝና ከዛም በኋላ ሻሻችን እንዲህ ሳሳር ሻሽ ጊዜ ማሰር አለብን። ሻሽ ከሌለ ግን ፀጉራችን መበጣጠሱ አይቀርም። ምንም ብትቀቡ ሻሽ ግድ ነው ማለት ነው።
እና ይህንን በሚመስል ሁኔታ እንዲህ እንተኛለን ማለት ነው። ቪዲዮ ከተመቻችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። መልካም ምሽት ወይ መልካም ቀን በምለቀቅበት ሰዓት ስለማላቅ ማለት ነው።